ውድ የሆራይዘን ስኩል ተማሪዎች፣ ሆራይዘን ስኩል ከዚህ በፊት አማርኛና እንግሊዝኛ ነበር ቪዲዮዎቹን የምንሰራው፣ ኦንላይን የምናስተምረው። አሁን በአዲሱ ዓመት በአዲስ መልኩ በእያንዳንዱ የትምህርት አይነቶች የሁሉንም ክፍሎች ቪዲዮ ለመስራት አስበናል እና ዛሬ ሂሳብ ከአምስተኛ ክፍል ሂሳብ እንጀምራለን ማለት ነው። So አምስተኛ ክፍል ሂሳብ ከ chapter 1 ወይም ደግሞ ከምዕራፍ 1 ጀምረን ተከታታይ ይሆናል። የሌሎች class ኦችንም ቪዲዮ እንሰራለን ማለት ነው። ለሚያስፈልጋቸው ሰዎች አድርጉላቸው። Like፣ share፣ comment አድርጉ ምን አይነት ቪዲዮ እንደምሰራላቸው። ስለዚህ ወደ ቪዲዮ እንሄዳለን። አመሰግናለሁ። So ዛሬ የምናያቸው የአምስተኛ ክፍል ሂሳብ chapter 1 ወይም ምዕራፍ 1 ስለ ስፋትና ስለ ይዘት ነው የሚያወራው፣ ወይም ደግሞ area እና volume የምንለው በእንግሊዝኛ ስለነሱ ነው የሚያወራው ማለት ነው። So ከስፋት ወይም ከ area እንጀምራለን። ስለዚህ ዛሬ የምናያቸው ስፋት ምንድን ነው? ካሬ ምንድን ነው? Rectangle ምንድን ነው? የካሬ ስፋት እንዴት እንፈልጋለን? የ rectangle ስፋት እንዴት እንፈልጋለን? የሚሉትን ዛሬ እናያለን። መጀመሪያ ስፋት ምንድን ነው ነው ስፋት ምንድን ነው የሚለውን ለማስረዳት አንድ ስዕል እንሳልና ለምሳሌ ይሄ ስዕል አለ። ይሄ ስዕል ክብ ስዕል አለ። And then ሌላ ካሬ፣ ርዝመቱ አንድ አንድ የሆነ ካሬ ሳለ፣ ካሬ ማለት ጎነ አራት ምስል ሆኖ አራቱም ጎኖቹ እኩል ርዝመት ያላቸው rectangle ወይም ደግሞ አራቱ ጎኖቹ እኩል የሆነ ጎነ አራት ምስል ካሬ ይባላል። So ወይም ያ ጎኑ እያንዳንዱ ጎኑ አንዳንድ ርዝመት ሲኖራቸው ደግሞ ርዝመታቸው አንድ ሲሆን ደግሞ አሃድ ካሬዎች ይባላል። አሃድ። So ስፋት ማለት ይሄ ምስል አለ። ለምሳሌ ይሄ ክብ ምስል አለ። ምን ያህል እንደነዚህ ርዝመታቸው አንዳንድ የሆኑ ካሬዎችን ብንደረድር ነው ይሄን ምስል ምንሞላው? በቃ in short ስፋት ማለት ለምሳሌ ይሄንን እንከፋፍለውና እንደዚህ እንከፋፍለውና እንደዚህ አድርገን ለምሳሌ እነዚህ የቆራረጥናቸው ርዝመታቸው አንዳንድ የሆነ ካሬዎች ናቸው ወይም ደግሞ አሃድ ካሬዎች ናቸው። ስለዚህ ምን ያህል አሃድ ካሬዎችን ብንስል ነው ይሄን ምስል የምንሞላው ባጭሩ ስፋት ማለት። የዚህ geometric ምስል፣ አንድ geometric ምስል እንደዚህ ክብ ሊሆን ይችላል፣ ሌላ ሊሆን ይችላል። አንድ geometric ምስል ያንን ይሄን የያዘውን በሙሉ ለመሙላት ምን ያህል አሃድ ካሬዎችን ብንደረድር ነው ምንሞላው የሚለውን የሚነግረው ስፋት ወይም በእንግሊዝኛ area የምንለው። ለምሳሌ እነዚህ አንዳንድ ናቸው ብለን እንትን ብንል እንቆጥራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እንቆጥርና ለምሳሌ ይሄ አለ፣ ይሄ አይሞላም፣ አንድ ካሬ አይሞላም። ለምሳሌ እንደዚህ ሊሆን ይችላል አይደለ? እዚህ ግማሽ ተብላ ትቆጠራለች፣ ይሄ ግማሽ ልክ እንደዚህ ግማሽ እናደርግ። ስለዚህ ምን ያህል አሃድ ካሬዎችን ብንደረድር ነው ይሄን ምስል የምንሞላው ነው። ምስሉን ሙሉ ለሙሉ ለመሸፈን፣ ሙሉ ለሙሉ ምስሉን ለመሸፈን የሚያስፈልጉ አሃድ ካሬዎች ወይም ርዝመታቸው አንድ የሆኑ ካሬዎች ብዛት የሚነግረን ስፋት ይባላል ማለት ነው። ስፋት ለእያንዳንዱ እንትን ይለያያል። ለምሳሌ ለካሬና ለ rectangle የተለያየ ነው፣ ለክብ የተለየ ፎርሙላ አለው ማለት ነው። እንዴት ነው የምንፈልገው የሚለው እናያለን። ስለዚህ በአጭሩ ግን ስፋት ማለት አንድ geometric ምስል ወይም የሆነ ምስል ተሰጥቶን ያን ምስል ለመሙላት የሚያስፈልጉ አሃድ ካሬዎች ወይም ደግሞ ርዝመታቸው አንድ የሆነ ካሬዎች ብዛት ምን ይባላል ማለት ነው? ስፋት እንለዋለን ማለት ነው። እሺ፣ so ስፋት ማለት ይሄ ነው። ካሬ ማለት ደግሞ ሁለተኛው point ኣችን ካሬ ነው። ካሬ ማለት እርዝመቱ አራቱም side ኦቹ ጎነ አራት ምስል ሆኖ፣ እንግዲህ ጎነ አራት ታውቃላችሁ፣ ጎነ ሶስት ታውቃላችሁ፣ እንደዚህ አይደለም? ያው ጎነ ሶስት ነው የሚባለው፣ ይሄ ጎነ አራት ነው የሚባል፣ ይሄ ጎነ አራት ነው የሚባለው። ጎነ አራት ሆኖ ወይም ደግሞ አራት ጎን ያለው፣ አራት side ያለው ምስል ሆኖ ጎነ አራት ሆኖ አራቱም side ኦቹ ወይም አራቱም ጎኖቹ፣ ይሄኛውም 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 አራቱም ጎኖቹ እኩል የሆነ ጎነ አራት ምስል ካሬ ይባላል። ለምሳሌ ይሄ ማለት ነው። ይሄ አራቱም ጎኖቹ አንድ ነው። አንድ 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 አንድ፣ አራቱም ጎኖቹ እኩል የሆነ ጎነ አራት ምስል ካሬ ይባላል። ለምሳሌ እንደዚህ ርዝመት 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 ሁሉም ርህ የሆነ እኩል የሆነ ካሬ ይባላል። ሶስተኛው point ኣችን rectangle። Rectangle ምንድን ነው? Rectangle በተመሳሳይ ጎነ አራት ምስል ሆኖ ነገር ግን ሁለቱ ጎኖቹ ብቻ ናቸው እኩል። ሁለቱ ተቃራኒ ጎኖቹ ብቻ ናቸው እኩል ማለት። ለምሳሌ ይሄና ይሄና ይሄ እኩል፣ ይሄና ይሄ እኩል ማለት ነው። ይሄ ወርድ ይሆናል፣ ይሄኛውም ወርድ ይሆናል። ርዝመት ርዝመት፣ ወርድ ወርድ። ሁለቱ ተቃራኒ ጎኖቹ እኩል የሆነ ጎነ አራት ምስል ምን ይባላል? Rectangle ይባላል። Rectangle። እሺ፣ so ከዛ የካሬን ስፋት እና የ rectangle ስፋት እንዴት ነው የምናገኘው? እንዴት ነው calculate የምናደርገው? ለምሳሌ ይህን ስዕል ብናይ ይሄኛው ካሬ ነው። በምን አወቅን? አራቱም side ኦቹ እኩል ናቸው። ር ር ር ር እኩል ነው ማለት ነው። ይሄኛው ደግሞ rectangle ነው። በምን አወቅን? ሁለቱ ተቃራኒ ጎኖቹ ናቸው እኩል። ይሄና ይሄ፣ ይሄና ይሄ እኩል ሲሆኑ ምን ይባላል? Rectangle ይባላል። So የእያንዳንዱ ስፋት እንዴት ነው calculate የምናደርገው? ስለዚህ for ካሬ ወይም ለካሬ ስፋት እኩል ነው ርዝመት ሲባዛ በርዝመት፣ ሁለቱን ማባዛት ነው ማለት ነው። ስለዚህ ለምሳሌ ርዝመቱ 5 ነው ብንባል፣ 5 ሜትር ነው ብንባል ስፋት እኩል ነው 5 ሲባዛ በ5 ስንት ይሆናል ማለት ነው? 25 ሜትር square ይሆናል። እሺ፣ ስፋት ለ rectangle፣ የ rectangle ስፋት እንዴት አድርገን calculate እናደርጋለን? ስፋት እኩል ነው ርዝመት ሲባዛ በወርድ። ስለዚህ ርዝመቱ ለምሳሌ ርዝመቱ 6 ወርዱም ደግሞ 5 ቢሰጠን ርዝመት 6 ሲባዛ በ5 እኩል ነው 30። ስለዚህ ዛሬ ምንድን ነው ያየነው ማለት ነው? ስፋት ምንድነው? ካሬ ምንድነው? Rectangle ምንድነው? የካሬ ስፋት እንዴት እንፈልጋለን? የ rectangle ስፋት እንዴት እንፈልጋለን የሚለውን ነው ያየነው ማለት ነው። ስለዚህ ለሚያስፈልጋቸው ሰዎች share አድርጉ። Like፣ follow፣ share አድርጉ። ምን አይነት ቪዲዮዎች እንደምንሰራላችሁ comment አድርጉ። እናመሰግናለን።